የኢትዮጵያ ፕሪምየር ሊግ የስድስተኛ ሳምንት የጨዋታ መርሃ ግብር እሁድ በሚካሄዱ ጨዋታዎች ቀጥሎ ይውላል። በዚህም መሰረት በአዲስ አበባ ስቴዲየም በ9 ሰዓት ደደቢት ከኤሌክትሪክ እንዲሁም በ11 ሰዓት ተኩል ደግሞ መከላከያ ከጅማ አባቡና ይገናኛሉ። አሰልጣኝ ዮሐንስ ሳህለን ያሰናበተው ደደቢት በ8 ነጥብ በሶስተኛ ደረጃ ላይ ተቀምጧል። በአንጻሩ ኤሌክትሪክ በእስካሁኑ ጉዞ ሙሉ 3 ነጥብ ማግኘት ተስኖታል። ሁለቱ ቡድኖች በተጠቀሰው ሁኔታ ውስጥ ሆነው እሁድ በ9 ሰዓት በአዲስ አበባ ስቴዲየም ይገናኛሉ ማለት ነው። በ11 ተኩል ደግሞ መከላከያ ከጅማ አባቡና ይጋጠማሉ። መከላከያ በሳምንቱ የመጨረሻ ጨዋታ ወደ ሐዋሳ ተጉዞ በውዝግብ የተሞላውን ጨዋታ 2-2 በመለያየት ነጥብ ተጋርቶ ተመልሷል። በስድስተኛ ሳምንት መርሃ ግብር ደግሞ በአዲስ አበባ ስቴዲየም አዲሱ የፕሪሚየር ሊጉን ቡድን ጅማ አባቡናን ያስተናግዳል። የክልል ጨዋታዎችን ስንመለከት ድሬዳዋ ላይ ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ ይገናኛሉ። በአምስተኛው ሳምንት የምስራቁ ብቸኛ ተወካይ ድሬዳዋ ከተማ ወደ ሶዶ ተጉዞ ከወላይታ ዲቻ ነጥብ ተጋርቶ በመመለስ፣ ንግድ ባንክ ደግሞ የመጀመሪያ ድሉን አስመዝግቦ ድሬዳዋ ላይ በ10 ሰዓት ይፋለማሉ። ሌላው አርባ ምንጭ ላይ የሚከናወን ጨዋታ አለ። ይህም አርባ ምንጭ ከተማ ከአዲስ አበባ ከተማ ማለት ነው። አርባ ምንጭ ከተማ በጥንካሬው ለመዝለቅ፣ አዲስ አበባ ከተማ ደግሞ ወደ አሸናፊነት ለመመለስ የሚያደርጉት ፍልሚያ በመሆኑ ይህ ጨዋታ ጥሩ ፉክክር ይታይበታል ተብሎ ይጠበቃል። ወላይታ ድቻ ከኢትዮጵያ ቡና እንዲሁ በ9 ሰዓት ላይ ይገናኛሉ። ወላይታ ድቻ ከድሬዳዋ ከተማ ባለፈው ሳምንት አቻ ተለያይቶ፣ ኢትዮጵያ ቡና ደግሞ በአምስተኛው ሳምንት ታላቅ ጨዋታ ሲዳማ ቡናን አሸንፎ ነው ሶዶ ላይ ጨዋታቸውን የሚያከናውኑት። የስድስተኛ ሳምንት ታላቅ ጨዋታ ነው ማለት ይቻላል። ሲዳማ ቡና ከቅዱስ ጊዮርጊስ። በዚህ ጨዋታ በ10 ነጥብ አንደኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ በ9 ነጥብ ሁለተኛ ደረጃ ላይ ያለውን የይርጋለሙን ጠንካራ ቡድን ይገጥማል። ይህ ጨዋታ ይርጋለም ላይ ነው የሚካሄደው። ቅዱስ ጊዮርጊስ መሪነቱን ለማስጠበቅ፣ ሲዳማ ቡና ደግሞ የደረጃ አናት ላይ ለመቀመጥ ከባድ ፉክክር ያደርጋሉ ተብሎ ይጠበቃል። በሌላ ጨዋታ ደግሞ በአዳማ አበበ ቢቂላ ስቴዲየም አዳማ ከተማ ወልዲያን ያስተናግዳል። አዳማ ከተማ እንደሚታወቀው በፕሪሚየር ሊጉ ጥሩ ልምድ ያለው ቡድን ነው። ዘንድሮ በጥሩ አቋም ላይ በ8 ነጥብ አራተኛ ደረጃ ላይ ተቀምጧል። እናም እሁድ በ9 ሰዓት ላይ 6 ነጥብ የያዘውን ወልዲያ ከተማን በሜዳው የሚያስተናግድ ነው የሚሆነው።